ላይ እስኪ ፊታችሁ ላይ እንደፈለ አኽቱ እየተተፋባችሁ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባር እህቶቼ ደግሞ እንኳን ደህና ቆያችሁኝ እያልኩኝ ይህን ቻናል የምታዩ subscribe አድርጉ። ቢያንስ እንኳን 10K አስገቡኝ፣ ሀቂቃ ማለት ነው። 10K አስገቡኝ። ትናንትና በለቀኩ ቪዲዮ ተይ ሶፊ ተይ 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 ተይ፣ ያ አላህ፣ በውስጥ መስመርም ተይ ሶፊ ተይ፣ እኛ እናጥፋሽ ተይ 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 የምትሉኝ እህቶች አላችሁ ማለት ነው። እስኪ እንደው በአላህ ይሁንባችሁ ሁላችሁም comment ላይ ማለት ነው። እንደ እኔ ስኖር በትዳሩ ማለት ነው እስከ ዛሬ ከስደት ዓለም ጀምሮ ብዙ እየተሰደብኩ ብዙ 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 ማለት ነው። አላህ ያንሳሽ፣ አላህ ከመሬት በታይ ያርግሽ፣ አላህ ይገላግለኝ፣ አንቺ ደደብ፣ አንቺ ደነዝ፣ አንቺ ጅንዙዝ፣ አንድ ኧረ ያ አላህ አኽቱ ፊት ላይ እስኪ ፊታችሁ ላይ እንደፈለ አኽቱ እየተተፋባችሁ ትኖራላችሁ። እስኪ እንደው comment አድርጉልኝ፣ እንደው በአላህ እስኪ comment አድርጉ። እንደዚህ እየተደረጋችሁ እንደው በትዳራችሁ ትኖራላችሁ። ብዙ ዋጋ የምትከፍሉ እህቶች ልትኖሩ ትችላላችሁ። ስለዚህ እኔ ብዙ እንደዛ ፊቴ ላይ እየተተፋብኝ ብቻ በጣም የሚያሳዝነኝ ማዝነው ማለት ነው። ምን አለ ወንድም ኑሮኝ በነበር እላለሁ። ማለቴ ወንድም ቢኖረኝ ሀቂቃ ወንድም ያላችሁ እህቶች ሀቂቃ ነው የምላችሁ እድለኛ ናችሁ። ማለት ወንድም ምን እንኳ ለሚስቱ መጥፎ እንኳ ቢሆን ኖሮ ቢሆን ማለት ነው እህቱ ስትነካበት ማንም ወንድም አይወድምና አንዳንዴ በጣም ብቸኝነት ይሰማኛል። ምን አለ ወንድ ኑሮዬ በነበር የሚለው ማለት ነው። ለምን ወንድም ሲኖራችሁ የሆነ በቃ መከታችሁ ነው። በቃ ሁሉ ነገር መከታችሁ ነው ወንድም ማለት ነው። እና ለምን ወንድም የለኝም የሚለው ስለዚህ በጣም ይቅርታ ውድ እህቶቼ። እና ወንድም እኔ ሁለት ወንድም ነበሮች በእርግጥ ማለት ነው። ያው አንዱ መምተኛ ነው። ያው አሁን ደግሞ አለበትም ጭራሽ የማይታወቅም። ያው አንዱ ተጠፋ ወደ 2012 የጠፋ ነው ማለት ነው። እና ዞሮ እኔ ብዙ መከራ አሳልፌያለሁ፣ ብዙ ብዙ ማለት ነው። እና አሁን እሱ ሚዲያ ሳያምንም ማንም ሳያምንም እኔ ነኝ ጥፋተኛይቱ የምደረገው ማለት ነው። እና እሱ በጣም ለቤተሰቡ በጣም በጣም እንደው በጣም ለውጭ ሰው በጣም ጥሩ ሰው ነው፣ በጣም ስነግራችሁ ማለት ነው። እቤት ግን በጣም እቤት በጣም አስቸጋሪ ጸባይ ነው ያለው ማለት ነው። እኔም እኮ መጥፎ ልሆን እችላለሁ፣ ግን እሱ ቪዲዮ እንኳን ስንሰራ አይታችሁ ከሆነ ያው ብዙ ተቆራርጦ edit ነው እና መሳደብ ስለለመደበት ቪዲዮ ላይ ለራሱ ብዙ edit ተደርጎ ነው የሆነ ይሳደባል ማለት ነው። በጣም ነው የሚሳደበው። ስድብ ደግሞ አንጀታችሁን ነው የሚያቆስላችሁ ሀቂቃ ማለት ነው። ብትር ምን አለበት ስድብ በጣም ውስጣችሁን ነው የሚያቆስለው እና ቪዲዮ ላይ ለራሱ በጣም እና ውድ እህቶቼ ማንም ሰው ቪዲዮ ላይ ለራሱ ይሳደባል። በጣም ነው የሚሳደበው። ግን ሲሳደብ ብዙ ይቆራረጣል ስለለመደበት ማለት ነው። እና ምንም አስቸጋሪ ጠባይ ውጭ ወጥታችሁ ግን የሆነ እሱ እኮ እንዲህ አደረገኝ ብትሉ ማንም ሰው አያምንም። ማንም ሰው ማንም ሰው። እና አባትሽ ጥፋተኛ መሆኑን አባትሽ ጥፋተኛ መሆንሽን እንኳን አላመነም ምናምን እና አባቴ አሁን ላይ ዘርበ እያለኝ ወግጅ እያለኝ ለምን መሰላችሁ? ብዙ ጊዜ እንጣላለን። አረብ ሀገርም ሆነን ምንም ሆነን የትም ሆነን አረብ ሀገርም ሆነን እዚህም ሆነን ግን ስንጣላ ተውበቱ የ3 ቀን ብቻ ነው። የ3 ቀን እንዲህ አላደርግም፣ እንዲህ አላደርግም፣ እንዲህ አድርጋኝ፣ እንዲህ አድርጋኝ፣ እንዲህ አድርጋኝ ምንም ልታሸንፉት አትችሉም ማለት ነው። የሆነ በምላሱ እኝኝ ብሎ ነው የሚያሰብ። ደግሞ ለውጭ ሰው በጣም ጥሩም ስለሆነ እሱ እንዲህ አያደርግም ነው። ለውጭ ሰው መስጠት ምን ማለት እቤታችሁ እኔ ቦርሳ ውስጥ ግን 10 ብር እንኳን እንዲኖር አይፈቅድም። 10 ብር እንዲኖር አይፈቅድም። ለውጭ ግን ለሰዎች መስጠት ማብላት ምን ማለት እንደፈለገ ማባከን ይወዳል። ስለዚህ እንደገና ደግሞ 300-400 ብር አላስቤዛ ሰጥቶ መልስ የለም ወይ ብሎ የሚጠይቅ ሰው ነው ማለት ነው። ስለዚህ እኔ ብዙ ገንፍሎኝ ብዙ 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 ነገር ማለት ነው፣ ብዙ ነገር ብዙ ነገር እንትን ብሎኝ፣ እናንተ ግን የምታውቁት ያችን ካካ ለምን እንደዛ ያን እንደ አንቺ ጥፋተኛ ያችን ነው እኔን ጥፋተኛ የምታደርጉኝ ማለት ነው። እና በጣም አስቸጋሪ ጸባይ ነው ያለበት ከምነግራችሁ በላይ ገና ማለት ነው። ግን አሁን እኔ አባቴም ዘርበ እያለኝ ምን ያለኝ የራሴ ጥፋት ነው። የራሴ ጥፋት ነው፣ የማንም አይደለም፣ የራሴ ጥፋት ነው። ድሮውኑ ምን አለ ይቺ ልጅ ሳትፈጠር ድሮውኑ ምን አለ ታላይቼ በነበረ ብዙ ነገር። የሰው ልጅ እኮ ርህራሄ ጭራሽ እንኳ ቤት ውስጥ ርህራሄ። እኔ ሂራን ወልጄ ለ5 ወር ውስጥ ለ5 ወር ያህል በቁርጠት ስትሰቃይ ብቻዬን ብቻዬን ቤት ውስጥ ብቻዬን ማንም የለ። እሱ ጉጭ የሚያድረው ሱቅ ነው። ሱቅ አድሮ ከዛ ይመጥ በዛው ስፖርት ይሄዳል። 2 ሰዓት ይመጣል ከስፖርት። ከዛ በኋላ ላይ ቤት ቁርስ ካልተሰራ እሱ ወጥቶ ውጭ ይበላል። እናንተ ትራባላችሁ፣ መጥቶ ይሄዳል። አንድ ለደቂቃ እንኳ የሆነ ሰው እኮ ያዝናል። ብዙ ባሎች አሉ ሚስቶቻቸው ስትታመምባቸው ስትቸገር ኩሽና ገብተው እቃ የሚያጥቡ ምናምን። እሱ ግን ወይ እቃ የሚያጥብላችሁ ለቪዲዮ መስራት ሊሆን ይችላል። ለቪዲዮ የሆነ ስራ ሲሰራ የሚያሳያችሁ ለቪዲዮ። ከዛ በኋላ ግን መሳደብ ነው። የሆነ ነገር ተናገራችሁ ግን ሳይሳደብ ቢሞት ሳይሳደብ አይመልስላችሁም። የሆነ ነገር እኔ እንዲሁ የሰው ተፈጥሮ ግርም ይለኛል ሀቂቃ ማለት ነው። እኔ እንጃ። ስለዚህ ወይ ለቪዲዮ ይሆናል እንጂ ያንን ስራ የሚሰራው ቢሞት እሱ ቢር እኔ ብዙ በሂራ ብዙ መከራ አይቻለሁ ሀቂቃ ማለት ነው። እየተራብኩኝ እየራበኝ የሚያበል የሆነ በቃ ከሰው ራቅ ብላችሁ ከቤተሰብ የሀገር ሰው በሌለበት ስታደርጉ እናንተ የዛኔ እኔ በቃ የሆነ ዘር የሌለኝ ዘረቢስ ሁሉ እስከሚመስለኝ ማለት ነው። እና ምንም ዘር የሌለኝ ዘረቢስ ያ ነገር እስከሚሆን ብዙ ስሜት ተሰምቶኛል። እሱ ግን ወጣ ይላል ውጭ፣ ቁርሱንም ውጭ ይበላል፣ ካፈለገ ምሳውንም እዛ ይደግማል። እኔ ግን ቤት ውስጥ እቆራመድ ያለሁኝ ያለ ምግብ እንኳ ማለት ነው። ስለዚህ ውድ እህቶቼ እኔ መመለስ የማልችልበት ነገር ይሄ ነው። ግን ሁላችሁም ዱአ አድርጉልኝ፣ በዱአችሁ አስቡኝ። በቃ ህይወት ዝብርቅርቅርቅርቅርቅ ነው ያለችብኝ ማለት ነው። እና እኔ ከእሱ ጋር የማልመለሰውም ብዙ ቁስል ስላለብኝ ነው። ብዙ ውስጤን አቁስሎታል። በጣም ከምነግራችሁ በላይ አቁስሎኛል። ስለዚህ ይሄ ሁሉ ዩቲዩብ ስንሰራም ተጣልተን ቪዲዮ ላይ ግን ሰው ፊት ሰው ፊት ሰው ፊት እንኳን ለራሱ እኔ እንዲህ የምነግራችሁ ሰው ተሰብስቦ ዘመድ ያለበት ምን አለበት ዘመዶች ያለበት ሁሉ ጀዝባ ብሎ ሰርቦኛል። ጀዝባ ማለት ነው። ያም ደግሞ ምንድን ነው ጀዝባ ብሎ ያሰደበው ምንድነው? እንዲህ ቪዲዮ እንስራ ተባብለን ቪዲዮ እየሰራን የሆነ እኔ ታንጋሉ ይሆን እንደዚህ ይሁን እያነሳሽ እየቀረሽ ነው እንደ አንቺ ጀዝባ። በጣም የእሱ ዘመዶች አሉና እንዴት ለምን እንደዚህ ይሰርበኛል ብዬ ወጣሁኝ ከቤት ማለት ነው። ከቤት ውጥት ብዬ ውጭ ተቀመጥኩኝ። ከዛች ወዲህ ዘመዶቹ ሰው አትወድ ምን መቼም የራሱን ማንም ይሁን ምን ዘመድን በሉት ምንም የራሱን ወገን ነው የሚደግፈው። ታዛች ወዲህ እንዲች ጥምድ አድርገው ማለት ነው። እንዲች ጥምድ አድርገው ሰው አትወድ እሷን አግብቶ ምን ብሎ ወልጄ እንኳ እቤት መተው እቤት እንኳ ወልጄ መተው እሱን እንኳ እንዴት ሳለህ ብለው እኔን እንኳን አላህ በሰላም ገላገለሽ ምናምን እንኳን የማይሉ ማለት ነው። ይሄ ማን ነው? በሱ ምክንያት ወይም እኔ ሰድቤያቸው አይደለ ወይም ቤት መጥተው የሆነ ነገር ብያቸው አይደለ። ግን የዛኔ እሱ በሱ ጀዝባ ጅብ በቀደደው ውሻ ይገባል ነው የሚባለው ወይስ ውሻ በቀደደው ጅብ ይገባል? ተረቱን እናንተ አስተካክሉትና በዛ ምክንያት እሱ እንደዛ ስለሰደበኝ ቤተሰቦቹ ለራሱ እንቅ አድርገው በዛ ማለት ነው። እንቅ አድርገው ያዝ አድርገውኛል በዛ ምክንያት ማለት ነው። እስካሁን እንግዲህ social media ላይ እንኳን ይሄ ጠብ እንኳን ከወጣ ስንት ጊዜው አንድ ቀን እንኳን መሆነሽ ነው ብለው እንኳን ደውለው እንኳን በምንም ነገር እንኳን አልጠየቁኝም ማለት ነው። እና እኔ ይሄ ነው አሁን ያስቸገረኝ ልጅ መያዜ ነው፣ እንደፈለኩ መንቀሳቀስ እንደፈለኩኝ እና ብቻ አልሐምዱሊላህ ይሄ ቀን ያልፋል። እናንተ sub እያረጋችሁ 10,000 አስገቡኝ፣ ሀቂቃ 10,000 K አስገቡኝ ነው የምለው። እና ይህን ይመስላል ውድ እህቶቼ፣ አላህ ከእንደዚህ አይነት ባል ይጠብቃችሁ። አላህ ከእንደዚህ አይነት ባል ይጠብቃችሁ፣ ሀቂቃ ማለት ነው። ብቻ አልሐምዱሊላህ ከችግር በኋላ ምቾት አለ በሚለው ያንን እያስታወስኩ ጽናናለሁኝ። የሰው ልጅ እንዳለቀሰ አይቀርም፣ ሁሌም እንደሳቀ አይኖርም። የሰው ልጅ ሁሌ አግኝቶ ደግሞ እንዴት ተደሰተ አይኖርም። እና እሺ ልጄን አሰኝቼ ልጄ እንዳይቀሰቅስብኝ እኮ ነው። እና ይህ ነው ውድ እህቶቼ፣ ሁሌ ሳቅ የለም፣ ሁሌም ለቅሶ የለም። አንድ ቀን ደግሞ አላህዬ እኔን ከአፊያ ጋር ሰጥቶኝ፣ መቼም ሰው የሚያደርጋችሁ ገንዘብ ነው። ገንዘብ ሰው ያደርጋል። ማንም ሰው የሚወዳችሁ በገንዘባችሁ ነው። ማንም ሰው የሚጠላችሁም ደግሞ ስታጡ ነው። ስታጡ ችግራችሁን ወደ እነሱ ምንም ላታጋቡባቸው ሰው ይጠላችኋል። ደግሞ ሲኖራችሁ ደግሞ ምንም እኮ አትጠቅሟቸውም። ለምትጠቀሙት ለራሳችሁ ሆኖ ሳለ ሰዎች ደግሞ እናንተን ይወዷችኋልና ይሄን ይመስላል ውድ እህቶቼ፣ ሁላችሁም በዱአችሁ አስቡኝ። ኢንሻአላህ በሌላ ፕሮግራም እስከምገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።